እንግዲህ ብዙዎቻችሁ ዜና ላይ ሰምታችሁ ይሆናል። የኢትዮጵያ መንግስት ከዩናይትድ አረብ ኤምሬት መንግስት ጋር በመተባበር በ3 ዓመት ውስጥ 5 ሚሊዮን ሰዎችን በ online coding ለማስተማር እቅድ ተይዟል ወይም ተስማምተዋል። ይህም ኮርስ የሚሰጠው Udacity ላይ ነው። እርግጠኛ ነኝ Udacity ን ሁላችሁም ታውቁታላችሁ። ያው Udacity online course መማሪያ ነው። Udacity ላይ የሚሰጡ ኮርሶች በነፃ አይደሉም። ከ200 እስከ 1000 ዶላር ያስከፍላሉ። ነገር ግን እድሜ ለመንግስታችን በነፃ የ coding ትምህርት መስጠት ጀምረዋል። ታዲያስ ይህንን ኮርስ ለመውሰድ ወይም ለመመዝገብ ለመማር ምን ያስፈልጋል፣ እንዴት አድርገን እንመዘገባለን የሚለውን ዛሬ ሙሉ በሙሉ step በ step ማሳያችሁ ይሆናል። ከ account መክፈት ጀምሮ ወይም ደግሞ ከመመዝገብ ጀምሮ ያለውን እያንዳንዱ step በ step የማሳያችሁ ይሆናል። ታዲያ ወደ ቪዲዮ ከመግባታችሁ በፊት ሁላችሁም ይህን ቪዲዮ like በማድረግ ጀምሩ። እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን እያበራችሁ ቤተሰብ ሁኑ። ምክንያቱም ወደ ኮርሱ ከገባን ሁላችንም ሀሳባችን እዛ ስለሚሆን ስለምንረሳው አሁኑኑ subscribe ማድረጋችሁን አረጋግጡ። ቀጥታ ወደ ጉዳያችን። እሺ ቤተሰቦቼ፣ ቀጥታ ወደ Chrome ኣችሁ ሂዱና search bar ኡ ላይ Ethio Coders ብላችሁ ጻፉ። ethiocoders.et ብላችሁ search ታደርጋላችሁ። እዚህ ጋር እንደምታዩት ይሄኛው website ነው፣ ወይም ደግሞ እንደዚህ search አድርጉ ማለት ነው። Website ኡ እዚህ ጋር እንደምታዩት ይሄንን ይመስላል። በስልኮቻችሁ የምትጠቀሙ ሰዎች፣ ልክ እንደኔ በስልክ እያያችሁኝ ያላችሁ ሰዎች፣ እዚህ ከላይ በኩል ሶስት ነጠብጣቧን click በማድረግ desktop site የምትለዋን እቺን box tick ታደርጋላችሁ ማለት ነው። Click አድርጎ አንዴ ልክ እንደ ኮምፒውተር እያየን እንድናስተካክል ወይም ደግሞ እያየን እንድንመዘገብ፣ እያየን እንድንማር ማለት ነው። Desktop site ስታደርጉት እንደዚህ አይነት home ያመጣላችኋል ማለት ነው። እንግዲህ እዚህ ጋር እንደምታዩት የሚሰጡት ኮርስ ሶስት አይነት ኮርስ ናቸው። እዚህ ጋር አንድ፣ ሁለት፣ ሶስት፣ ሶስት ኮርሶችን ይሰጣሉ። ከነዚህ ኮርስ ውስጥ መማር የምትፈልጉትን ኮርስ click ታደርጋላችሁ ማለት ነው። ስለ ኮርሶቹ ማወቅ ከፈለጋችሁ እዚህ ጋር ያሉትን ጉግል ላይ search አድርጋችሁ ወይም በሌላ በተለያየ አይነት ቪዲዮም አይታችሁ ሊሆን ይችላል። ስለ ኮርሶቹ ማወቅ ትችላላችሁ። እዚህ ጋር ስለ ኮርሶቹ ትንታኔ ካደረኩኝ ቪዲዮ ስለሚረዝም ስለሚንዛዛ፣ so እኔ የምፈልገው programming ስለሆነ እዚህ ጋር programming የምትለዋን click አደርጋለሁ ማለት ነው። Click ስታደርጉት ሌላ ነገር አምጥቶላችኋል። እዚህ ጋር ሌሎቹን ስታዩ ምንም ነገር የለውም። እዚህ ጋር ግን አሁን ሌላ ነገር ተጨምሯል። Zoom ሳደርግላችሁ ምን ይላል? Enroll now ይላችኋል። እሱን አንዴ click ታደርጋላችሁ ማለት ነው። እዚህ ጋር እንደምታዩት programming fundamental የሚል መጥቶላችኋል። So እዚች ጋር log in to continue የሚለውን click ታደርጋላችሁ። በመቀጠል እዚህ ጋር የ Google account ኣችሁን connect እንድታደርጉ ያደርጋችኋል። ወይም ደግሞ እዚህ ጋር ኢሜይላችሁን ጽፋችሁ እዚች box ላይ login ማለት ትችላላችሁ፣ sign up ማለት ትችላላችሁ። አለበለዚያ እዚች ጋር sign up with Google የሚለውን click በማድረግ በ Google account ኣችሁ መግባት ትችላላችሁ። ስለዚህ እኔ በ Google account ኤ ስለሆነ sign up with Google የሚለውን click አደርግና እዚህ ጋር የ Google account ኣችሁን ያስመርጣችኋል። እዚህ እናንተ የምከፍቱበትን አንዱን Google account click ታደርጋላችሁ። ከዛ continue የሚል ይመጣላችኋል። Cancel ወይም ደግሞ continue አድርጉ የሚል ይመጣላችኋል። Continue ትሉታላችሁ። እንግዲህ እዚህ ጋር እንደምታዩት ያመጣላችሁ ዩናይትድ አረብ ኤሚሬት እና ኢትዮጵያ መንግስት በነፃ ኮርሱ እንድትወስዱ የሚያደርጋችሁ ቦታን ያመጣላችሁ። እዚህ ጋር ቅድም መጀመሪያ አካባቢ ያመጣላችሁን ኦንላይን ኮርሶች አምጥቷል። ሶስት ኦንላይን ኮርሶች። ስለዚህ እኔ የጀመርኩት online course ይሄኛው ስለሆነ እሱን click አደርጋለሁ ማለት ነው። እዚህ ጋር እንደምታዩት እንግዲህ start my application የሚለውን አንዴ click ታደርጉታላችሁ። እንደምታዩት እንግዲህ ወደ ዋናው ቦታና information ኣችንን ወደምናስገባበት ቦታ መተናል ማለት ነው። ስለዚህ እነዚህን ትክክለኛ መረጃ እንሰጣለን ማለት ነው። So የመጀመሪያው መረጃ ያላችሁበትን ቦታ ነው። ስለዚህ ያላችሁበትን ትክክለኛ ቦታ ትሞላላችሁ። እኔ አሁን ለጊዜው ኢትዮጵያ ውስጥ ነኝ። በመቀጠል ደግሞ የምትኖሩበትን አገር ያስመርጣችኋል። ስለዚህ እኔ አዲስ አበባ ነኝ። ከፍ ስናደርገው እዚህ ጋር ከታች በኩል ደግሞ እድሜ ያስመርጣችኋል። እድሜያችሁን age ኣችሁን ትሞላላችሁ። እኔ ከ26 እስከ 30 ባለው ውስጥ ነኝ። እዚህኛዋ ጋር ደግሞ እንደምታዩት ስልክ ቁጥር አስገቡ ይላችኋል። So ስልክ ቁጥራችሁን አንዴ click በማድረግ እዚህ የአሜሪካ ባንዲራ ያለችበት ቦታ click በማድረግ ያላችሁበትን አገር ትመርጣላችሁ ማለት ነው። ስልክ ቁጥራችሁ እንድታስገቡ። So እኔ ኢትዮጵያ ስለሆንኩኝ ኢትዮጵያ የሚል እፈልጋለሁ ማለት ነው። እዚህ ጋር እንደምታዩት ኢትዮጵያን አግኝቻታለሁ። ከዛ +251 የሚል መጥቶልኛል። እሱ ጋር ቁጥሬን አስገባለሁ ማለት ነው። 9 ብዬ ጀምራለሁ። So ቁጥሬን አስገባለሁ ማለት ነው። ቁጥራችሁ ልክ በዚህ መልኩ ካስገባችሁ በኋላ ከሱ በታች ደግሞ gender ይጠይቃችኋል። ያው እኔ ወንድ ነኝ፣ ስለዚህ female ወይም men ብላችሁ ትመልሳላችሁ። እዚህ ጋር ደግሞ ያው የትምህርት level ኣችሁን ትናገራላችሁ። እዚህ ጋም ያለውን ነገር መምረጥ ትችላላችሁ። So እኔ education ብየዋለው። እዚህ ጋር የምትሞሉትን ነገር የሚያስገድዳችሁ ነገር የለም። እዚህ ጋር የምትጽፉት ነገር ሰርቲፊኬቱ ላይ ስለሚመጣ አብሮ ግን ጥሩ ነገር ብትጽፉ ይመረጣል። So "What is the name of education interest" ምናምን ይላችኋል። እኔ እዚህ ጋር የምትፈልጉትን ነገር ትጽፋላችሁ። እኔ law ብየዋለው። እዚህ ጋም ሌላ ጥያቄ ያስቀምጥላችኋል። So እንግዲህ እኔ full time employer ብየዋለው። እናንተ የምትፈልጉትንና ከእናንተ ጋር የሚሄደውን መምረጥ ትችላላችሁ ማለት ነው። እዚህ ጋም የራሴን ሞልቻለሁ። እናንተም የራሳችሁን መሙላት ትችላላችሁ። Next ደግሞ እዚህ ጋር ልምድ ካላችሁ ይላችኋል። ስለዚህ ያላችሁን ነገር ትሞላላችሁ። Start new job ምናምን የሚለውን click አደርጋለሁ። ይሄኛውን information እዚህ ጋር ደግሞ ያለው ነገር ይሄኛውን ፕሮግራም ወይም ደግሞ ይሄን information በምንድን ነው የሰማችሁት ይላል። እናንተ በሰማችሁበት መንገድ መናገር ትችላላችሁ። So እኔ ቴሌግራም ልበለው። ከዛ እዚች ጋር ያለችዋን box tick እናደርጋለን። Click ካደረጋችሁ በኋላ finish and submit የሚል ይመጣላችኋል። እሱ ጋር አሁን አልበራልኝም። So እዚህ ጋር X ያደረገው ነገር ይኖራል። ስለዚህ ከፍ ብላችሁ ያልሞላችሁት ነገር ስለሚኖር ታያላችሁ ማለት ነው። እዚህ ጋር የዘለልነው ነገር አለ እንደምታዩት እዚህ ጋር የተዘለለ ነገር አለ። እዚህ ጋር አልሞላንም። የስራ ልምድ አላችሁ ይላችኋል። እኔ የለኝም ልበለው። ከዛ በመቀጠል እዚህ ጋር እንደምታዩት ይከፍትላችኋል ማለት ነው። Finish የሚለውን ይከፍትላችኋል። So እሱን አንዴ click ታደርጋላችሁ። እዚህ ጋር እንግዲህ እንደምታዩት ያው እንደተቀበላችሁ ይነግራችኋል። So የምትሉት ምንድን ነው? Start ነው ማለት ነው። እዚህ ጋር ብላችሁ የምከፍቱት start ብላችሁ click አድርጋችሁ ትከፍታላችሁ። እዚህ ጋር እንግዲህ ያው የሚሰጡትን የትምህርት አይነት ዘርዝረዋል። እንደምታዩት እንግዲህ introduction the program ይላል። ሁለተኛው intro the HTML ይላል። 6 hour ምናምን remain ያደርጋል። So እዚህ ጋር ያሉትን እናንተ ማንበብ ትችላላችሁ። ምን እንላለን? እዚህ ጋር start የሚለውን click እናደርጋለን ማለት ነው። Wow፣ እዚህ ጋር እንግዲህ በሚገባ ወደ ዋናው ቦታ ገብተናል ማለት ነው። So እዚህ ጋር አምስት ኮርሶች አሉ እንደምታዩት። የመጀመሪያው about the program ይላል። ሁለተኛው እዚህ ጋር አለ፣ ሶስተኛው አለ፣ አራተኛ፣ አምስተኛ አለ። So እነዚህን ኮርሶች ሙሉ ለሙሉ እንወስዳለን ማለት ነው። ስለዚህ እነዚህን ኮርሶች በአግባቡ ከወሰዳችሁ በኋላ እዚህ ጋር ሰርተፍኬት ይሰጣችኋል ይላል። ሰርተፍኬት እንዴት እንደሚሰጥ ያው ትምህርቱን ጨርሼ እንዴት እንደሚወሰድ አሳያችኋለሁ። ሰርተፍኬት የሚሰጡት በነፃ ስለሆነ ሰርተፍኬት ጭምር መውሰድ ትችላላችሁ። እዚህ ጋር zoom አድርጌ ባሳያችሁ እያንዳንዱን ትምህርት መውሰድ ትችላላችሁ። Offline መማር ትችላላችሁ። ግን offline ስትማሩ ደግሞ ጥያቄዎችን አይጠይቃችሁም። ዝም ብላችሁ ቪዲዮ እያያችሁ ብቻ ነው የምትማሩት offline ከሆነ። እዚህ ጋር data አብርታችሁ ከሆነ ግን እዚህ ላይ ከሆነ መታችሁ የምትማሩ ከሆነ በየመሀሉ ጥያቄ ምናምን ይጠይቃችኋል። So ይሄንን በራሳችሁ time አንብባችሁ መረዳት ትችላላችሁ። Next ምን እንለዋለን? ከታች በኩል next የሚለውን አንዴ click ታደርጋላችሁ። ይህንን ኮርስ ሙሉ ለሙሉ ለመማር የሚፈጅባችሁ 8 week ነው ይላል እዚህ ጋር እንደምታዩት፣ ወይም ደግሞ 8 ሳምንት ይፈጅባችኋል ይላል። So ይህንን በ8 ሳምንት ውስጥ ኮርሱን መማር ትችላላችሁ፣ ተምራችሁ መጨረስ ትችላላችሁ። መቀጠል እዚህ ከታች በኩል አሁንም next የሚለውን click ታደርጋላችሁ። Next የሚለውን እዚህ ጋር click ስታደርጉ እንግዲህ እንደምታዩት ወደ tutorial ኡ እየገባ ይገኛል። እንግዲህ እዚህ ጋር ከፍ አድርጋችሁ ማየት ትችላላችሁ። እዚህ ጋር question ኦች አሉ። Question ኦቹን ትመልሳላችሁ ማለት ነው። So ጥያቄዎቹን ይጠይቃችኋል። እነዚህን ጥያቄዎች ትመልሱና next ትላላችሁ። እዚህ ጋር ቪዲዮ አለ የምትማሩበት። በቪዲዮ መማር ከፈለጋችሁ offline ሆናችሁ ቪዲዮውን እንዴት download እንደምታደርጉ ይሄ ቪዲዮ ይነግራችኋል። እቺ ሴትዮ ትነግራችኋለች። So next እንበለው እዚህ ጋር።
Start new lesson የሚለውን click ታደርጋላችሁ። Wow! እዚህ ጋር እንግዲህ ማን ማን ኮርስ እንደሚሰጣችሁ ስማቸው እዚህ ጋር ቁጭ ብለዋል። እዚህ ጋር እንደምታዩት እንግዲህ እነዚህ ሰዎች ናቸው ኮርሱን የሚሰጧችሁ ማለት ነው። So በዚህ በኩል እንደምታዩት እንግዲህ መዓት ኮርሶች ተዘጋጅተው ቁጭ ብለዋል። በዚህ በግራ በኩል እንደምታዩት እነዚህ መዓት ኮርሶች ተዘጋጅተዋል። ኮርሱን የሚሰጣችሁን ሰዎች እዚህ ጋር ስለነሱ ማየት ትችላላችሁ። እነዚህን አንብቧቸው በራሳችሁ ጊዜ። እዚህ ከታች በኩል download የምትል ነገር አለች እንደምታየው፣ ወይም zoom ላድርግላችሁ እንደዚህ ከታች በኩል እዚች ጋር download የምትል ነገር አለች። እሷን አንዴ click ታደርጋላችሁ። ከዛን ምን ይላችኋል? እዚህ ጋር video zip file ይላችኋል። እሱን click በማድረግ ቪዲዮውን ማውረድ ትችላላችሁ። ሙሉ ለሙሉ እዚህ ጋር የምታዩዋቸውን ኮርሶች ወይም ደግሞ 36 አይነት ቪዲዮዎችን አወርዳችሁ ቪዲዮውን እያያችሁ መማር ትችላላችሁ ማለት ነው። ገብቷችኋል? እኔ አሁን ቪዲዮውን ማውረድ ስለማልፈልግ click አላደርግም። እናንተ download የሚለውን click አድርጋችሁ video zip file የሚለውን click በማድረግ ማውረድ ትችላላችሁ። So next እንበለው እስኪ። እንግዲህ እዚህ ጋር እንደምታዩት ወደ ትምህርቱ እየገባን እንገኛለን። እንግዲህ እነዚህን በራሳችሁ ጊዜ እያነበባችሁ ትሄዳላችሁ ማለት ነው። በዚህ መልኩ እዚህ ላይ መማር ትችላላችሁ። በምትማሩበት time ጥያቄዎችን በመሃል በመሃል የሚጠይቃችሁ ይሆናል ማለት ነው። እዚህ ጋር እንግዲህ እንደምታዩት ያው question ይላችኋል። ይኸው question አምጥቷል። እዚህ ጋር አይታችኋል። Quiz question ይላችኋል። እንደዚህ እዚህ ላይ ኦንላይን ከተማራችሁ እነዚህን ቪዲዮዎችንም እዚህ ጋር ማየት ትችላላችሁ። ቪዲዮን እዚህ ጋር እየከፈታችሁ መማር ትችላላችሁ። እነዚህን download አድርጋችሁ ቪዲዮን በራሳችሁ ጊዜ ማየት ትችላላችሁ። ቪዲዮን በራሳችሁ ጊዜ በምታዩበት time እውቀታችሁ ብዙ ላይዳብር ይችላል። እዚህ ጋር ግን ጥያቄ በመሃል በመሃል እየጠየቃችሁ እንድታልፉ ስለሚያደርግ ጥያቄውን በምትመልሱበት time እናንተ አሪፍ እውቀት እያገኛችሁ ትሄዳላችሁ። በዚህ መልኩ መማር ትችላላችሁ። በነገራችን ላይ ይሄ እየከፈትኩት ያለሁት መማሪያ page እኔ ልማርበት አይደለም። ይሄ ለእናንተ ለማሳየት ነው። እኔ ራሴ የተከፈተ ስላለኝ ይሄንን የምከፍተው ለእናንተ ለማሳየት ስለሆነ ሙሉ information በትክክሉ አላስገባውም። ለምሳሌ ያህል ነው ይሄንን ቪዲዮ የሰራሁላችሁ። እናንተ በዚህ መልኩ ከፍታችሁ መማር ትችላላችሁ። So ለዛሬ የነበረን ቪዲዮ ይህንን ይመስላል። በዛሬ ቪዲዮ እንደተጠቀማችሁ ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን እያበራችሁ ቤተሰብ መሆን እንዳይዘነጋ። በሌላ ቪዲዮ ተመልሼ እስክመጣ ድረስ ክፉ አያግኛችሁ፣ ክፉ እንደወንዙ አልፏችሁ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌሊታችሁ ብሩህ ይሁንላችሁ። ወዳችኋለሁ። ቻው ቻው።